በደቡብ የኢትዮጵያ ክፍል በሚገኘው ደቡብ ኦሞ ዞን ዳሰነች፣ ኛንጋቶምና ሰላማጎ ወረዳዎች ሰፊ የእርሻ ቦታዎች የሚገኙ ሲሆን የኦሞ ወንዝን በመጠቀም ለመስኖ እርሻ ምቹ የሆነ አካባቢም ነው። ለአብነትም በዳሰነች ወረዳ ኦሞራቴ የመስኖ ጣቢያና በኛንጋቶም ወረዳ የኦሞ ወንዝን በመጠቀም እየለማ ያለው የመስኖ ምርት ተስፋ ሰጪ ውጤት እየተገኘበት ነው። ምንም እንኳ የደቡብ ኦሞ ዞን ቆላማ አካባቢዎች ለመስኖ ስራ ምቹ ቢሆኑም የመስኖ ጣቢያዎች ጄኔሬተርን በመጠቀም በነዳጅ ኃይል ውሃ ስለሚስቡ ከፍተኛ ወጪን ያስወጣሉ። በዳሰነች ወረዳ የኦሞራቴ የመስኖ ጣቢያ 1000 ሄክታር መሬት የማልማት አቅም ቢኖረውም በነዳጅ እጥረት ምክንያት በሙሉ አቅሙ ወደ ማምረት አልገባም።
የሚወጣው የነዳጅ መጠን per day ለምሳሌ የምናወጣው 2 በርሜል በቀን እንጠቀማለን። ያም ከማለዳ ለ5 ሰዓታትና ከሰዓት ለ3 ሰዓት ያክል በሚነሳ ጄኔሬተር ነው ያለማን ያለ ነው።
እኛ መጀመሪያ propose ስናደርግ 23 ብር ነው። አሁን ባለው ሁኔታ ነዳጅ ወደ 30 ብር እየገባ ነው። ስለዚህ ያንን የአርብቶ አደሩን ፍላጎት ለመሸከምና ለማሟላት ትልቅ ተግዳሮት እየገጠመን ያለ። ይሄ እንግዲህ ችግር በሂደት የሚቀረፍበት ሁኔታ ላይ ባለድርሻ አካላት ሰፊ ርብርብ አድርገው እገዛ ካላደረጉ በጣም ችግር ነው።
የመስኖ ጣቢያዎች ጄኔሬተርን በመጠቀም በነዳጅ ኃይል ውሃ ስለሚስቡ ከመንግስት ድጋፍ ተላቀው በአርሶ አደሮች አቅም እንዳይንቀሳቀሱም አድርጓቸዋል።
ይሄ ነዳጅ in case በመንግስት በኩል ያለው ነገር መቀዛቀዝ ወይም ቢቆም completely ይሄ ነገር ከልማት ውጪ ነው ሊሆን የሚችለው። ምክንያቱም በአርብቶ አደር ጉልበት ይሄን ነዳጅ አመቱን ሙሉ ማልማት እንዲችል፣ አርብቶ አደሩ የምግብ ዋስትናውን ለማስጠበቅ በሚችል መጠን የነዳጅ ወጪውን cover ያደርጋል። አቅምም ስለሌለው ይህን ነገር cover ሊያደርግ አይችልም።
ለዚህ ችግር አማራጭ መፍትሄ ሆኖ የሚጠቀሰው የፀሐይ ኃይል ሲሆን የደቡብ ኦሞ ዞን ቆላማ አካባቢዎች ደግሞ የፀሐይ ኃይልን በቀላሉ ማግኘት የሚያስችሉ አካባቢዎች ናቸው።
አሁን ያለንበት ቦታ እስከ 41 ዲግሪ ሴንቲግሬድ ድረስ ሙቀት አለ። አሁን ከትንሽ ሰዓት በኋላ እዚህ ጋር መቆምም አንችልም፣ ሙቀቱ ማለት ነው። በተመሳሳይ ኦሞራቴም ስንሄድ እስከ 45 ዲግሪ ሴንቲግሬድ ሙቀት አለ። አመቱን ሙሉ ፀሐይ ነው። በአመት ውስጥ maximum አንድ ወር ነው ዝናብ የሚዘንበው። በአመት በዛ ቢባል 2 ወር ዝናብ ነው። ከዛ 10 ወር ሙሉ ፀሐይ ነው። ስለዚህ ይህን ቴክኖሎጂ በቀላሉ ብንጠቀም አርብቶ አደሩ በተገቢ ሁኔታ አገልግሎቱን ማግኘት የሚችልበት እድል ሰፊ ነው።
የመስኖ ጣቢያዎችን የኃይል አጠቃቀም ከነዳጅ ወደ ፀሐይ ኃይል ማስገባት ከተቻለ በየጊዜው የሚወጣውን ከፍተኛ ወጪም ማስቀረት ያስችላል።
ይሄ የመነሻ የሆነ ካፒታል ነው ያለው። ከዛ በኋላ ፀሐይ እስካለ ድረስ በቀን እስከ 10 ሰዓት ድረስ ያለ ምንም ማቆራረጥ፣ ያለ ምንም ወጪ፣ አንዴ ባወጡት ወጪ አሁን ይሄ እኛ የምናመጣው ፓምፕ ወደ 5 ሄክታርን ሊያለማ የሚችል ትናንሽ ፓምፖች ናቸው። ግን አዋጭነታቸው ያን ያህል በጣም ቆንጆ ነው ማለት ነው።
በነዳጅ አቅርቦት እጥረት ምክንያት በደቡብ ኦሞ ዞን ዳሰነች፣ ኛንጋቶምና ሰላማጎ ወረዳዎች የመስኖ ጣቢያዎች ያላቸውን ሰፊ የመስኖ አቅም እየተጠቀሙ ባለመሆኑ በፀሐይ ኃይል የመተካት ስራ ዘርፉን ውጤታማ እንደሚያደርገው በርካቶች ሀሳባቸውን ይሰጣሉ።